ሀገረ ስብከት በደብረ ብርሃን ከተማ የሰንበት ትምህርት ቤቶች አንድነት ስር ለሚገኙ ተማሪዎች የማጠቃለያ ፈተና ተሰጠ። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ የሰንበት ትምህርት ቤቶች አንድነት ስር ለሚገኙ የአራተኛና የስምንተኛ ክፍል ተማሪዎች አራተኛ ዙር የማጠቃለያ ፈተና ብፁዕ አቡነ ቀሌምንጦስ ቀዳማዊ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት የካቲት 9 ቀን 2017 ዓ.ም በደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት አዳራሽ ተሰጥቷል። ብፁዕነታቸው በተፈታኞች መካከል ተገኝተው በሰጡት ቃለ በረከት ጥበብ ከሀብቶች ሁሉ ትበልጣለችና እስከ ሞት ድረስ አብረናት ልንኖር ይገባል ያሉ ሲሆን፣ የማርታ እህት ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ከእግሩ ስር ሆና ቃሉን ትሰማ ነበር። ኢየሱስ ክርስቶስም ማርያምስ ወንበዴና ቀማኛ የማይነጥቃትን ጥበብና ማስተዋልን በጎ ዕድልን መረጠች አላት በማለት የቅዱስ መጽሐፍን ታሪክ ጠቅሰው እውቀትን ስለመሻት አስተምረዋል። ብፁዕነታቸው እንኳን ለዚህ አገር አቀፋዊ ፈተና ደረሳችሁ፣ አእምሯችሁን እግዚአብሔር ባርኮ ጥበብን ይግለጥላችሁ በማለት ፈተናውን ባርከው አስጀምረዋል። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ መምህር ብርሃኑ ጌታቸው የፈተና መርሃ ግብሩን አስመልክተው በሰጡት ማብራሪያ ይህ የማጠቃለያ ፈተና በሀገረ ስብከት ደረጃ ለአራተኛ ጊዜ ለስምንተኛ ክፍልና ለአራተኛ ክፍል የሚሰጥ ሲሆን በደብረ ብርሃን ከተማ ውስጥ ከሚገኙ 7 አጥቢያ አብያተ ክርስቲያናት የተላኩ 453 የአራተኛ እንዲሁም 390 የስምንተኛ ክፍል በአጠቃላይ 843 ተማሪዎች የማጠቃለያ ፈተናውን እየወሰዱ እንደሚገኙ ገልጠዋል። በተጨማሪም ይህ ፈተና በዚህ ቀን ከደብረ ብርሃን በተጨማሪ በሰሜን ሸዋ ሀገረ ስብከት ስር ላሉ ከ30 በላይ ወረዳዎች ለሚገኙ የሰንበት ትምህርት ቤት ተማሪዎች መሰጠቱን አመላክተዋል። በፈተና መርሃ ግብሩ ላይ ሊቀ ስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅና የአቡቀለምሲስ ሚዲያ ክፍል ኃላፊ ተገኝተዋል። ብፁዕ አቡነ ቀሌምንጦስ ቀዳማዊ የግንባታ ሂደቱ እየተከናወነ የሚገኘውን የደብረ ጽባህ ቅዱስ ጊዮርጊስ ህንፃ ቤተ ክርስቲያን ጎበኙ። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ በመገንባት ላይ የሚገኘው የደብረ ጽባህ ቅዱስ ጊዮርጊስ ህንፃ ቤተ ክርስቲያን የካቲት 9 ቀን 2017 ዓ.ም በብፁዕ አቡነ ቀሌምንጦስ ቀዳማዊ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተጎብኝቷል። ብፁዕነታቸው ግንባታውን ተዘዋውረው በጎበኙበት ወቅት ግንባታውን እያከናወኑ እየመሩ የሚገኙ ባለድርሻዎችን አመስግነው ያበረታቱ ሲሆን የቀጣይ የስራ መመሪያም ሰጥተዋል። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን በግንባታ ላይ የሚገኘው የደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን ጉልላት የማኖር መርሃ ግብር ተከናወነ። በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ የሚገኘው የደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን ጉልላት የማኖር መርሃ ግብር የካቲት 9 ቀን 2017 ዓ.ም ካህናት፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ በርካታ ቁጥር ያላቸው ምዕመናን በተገኙበት በካህናት ጸሎት፣ በሊቃውንት ምስጋና፣ በሰንበት ትምህርት ቤት ዘማሪያን ዝማሬ በምዕመናን እልልታ ታጅቦ ተከናውኗል። በግንባታ ላይ የሚገኘው የመኮይ ደብረ ታቦር ቅዱስ በዓለ ወልድ ቤተ ክርስቲያን በሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ተጎበኘ። በአንጾኪያ ወረዳ በግንባታ ላይ የሚገኘው የመኮይ ደብረ ታቦር ቅዱስ በዓለ ወልድ ቤተ ክርስቲያን በሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ መሪነት በሀገረ ስብከቱ ልዑካን ተጎብኝቷል። የግንባታ ሂደቱ በ2006 ዓመተ ምህረት የተጀመረው የመኮይ ደብረ ታቦር ቅዱስ በዓለ ወልድ ህንፃ ቤተክርስቲያን ከጉልበት፣ ከአይነትና ከሙያዊ ድጋፍ ውጪ ከ7.5 ሚሊዮን በላይ ገንዘብ ወጪ እንደተደረገበት የህንፃ አሰሪ ኮሚቴው ገልጧል። ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ በጉብኝቱ ወቅት በከፍተኛ የምዕመናን ተሳትፎ በአጭር ጊዜ ውስጥ የቤተ ክርስቲያኑ ግንባታ ለዚህ ደረጃ በመድረሱ የተሰማቸውን ልባዊና መንፈሳዊ ደስታ የገለጹ ሲሆን ለህንፃ ግንባታው አበርክቶ ለነበራቸው አካላት ምስጋና አቅርበዋል። በተመሳሳይ የደብረ ገነት ቀለበት ወንበር ቅድስት ማርያምና የምስካበ ቅዱሳን ቅድስት ኪዳነ ምሕረት ገዳም ልዩ ልዩ የልማት ስራዎች በክቡር ስራ አስኪያጁና በልዑካኑ ተጎብኝቷል። በተመሳሳይ በአንጾኪያ ወረዳ ቤተ ክህነት የ41 አጥቢያ አብያተ ክርስቲያናት ገቢ ማስገኛ ህንፃ በሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ተጎብኝቷል። የህንፃ ኮሚቴ ምክትል ሰብሳቢ አቶ ካፕቲመር ከበደ አክሲዮኑ በ2007 ዓመተ ምህረት የተመሰረተ መሆኑን ገልጠው የተመሰረተበትም ዋነኛ ዓላማ ዘርፈ ብዙ የሆኑ ሃይማኖታዊ ተግዳሮቶችንና የኢኮኖሚ ችግሮችን ለመፍታት መሆኑን ገልጠዋል። ይህ ባለሶስት ወለል ህንፃ ከ2012 ዓመተ ምህረት ጀምሮ አገልግሎት እየሰጠ መሆኑን የገለጡት አቶ ካፕቲመር ለ81 ዜጎች የስራ ዕድል ፈጥሯል ብለዋል። ግንባታው አሁን ባለበት ሁኔታ በገንዘብ ከ12 ሚሊዮን 368 ሺህ ብር በላይ ወጪ እንደተደረገበትና ቀሪ የግንባታ ስራውም የሁሉንም ያላሰለሰ ጥረትና ርብርብ እንደሚጠይቅ አስገንዝበዋል። ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ይህ ወረዳ አቀፍ የገቢ ማስገኛ ፕሮጀክት የሁሉንም አብያተ ክርስቲያናት የኢኮኖሚ ችግር በመቅረፍ ረገድ ፋይዳው ከፍተኛ መሆኑን ገልጠዋል። ክቡር ስራ አስኪያጁ አክለውም እንደዚህ አይነት ፕሮጀክቶች የአገልጋይ ካህናትን ፍልሰት ይቀንሳሉ፣ የአብነት መምህራንና ደቀ መዛሙርትን ያበዛልና በሀገረ ስብከታችን የሚገኙ ሌሎች ወረዳዎችም ከዚህ ቅዱስ ተግባር ልምድና ተሞክሮ በመውሰድ አካባቢያቸውን በማልማት በገቢ ራሳቸውን ማስቻል እንደሚገባቸው መልእክት አስተላልፈዋል። በጉብኝት መርሃ ግብሩ ላይ የሰሜን ሸዋ ሀገረ ስብከት ቁጥጥር ክፍል ኃላፊ ላእከ ሄራን በቀለ ደመረ፣ የሀገረ ስብከቱ ሰበካ ጉባኤ ማደራጃ ክፍል ኃላፊ መጋቤ ሃይማኖት አብርሃም ሙሉጌታ፣ ሊቀ ትጉሃን ሀብተ ጊዮርጊስ ዘውዱ፣ የሀገረ ስብከቱ ቅርሳቅርስ ክፍል ኃላፊ፣ የወረዳ ቤተ ክህነት ስራ ኃላፊዎች ተገኝተዋል። በሰሜን ሸዋ ሀገረ ስብከት ማጀቴ ከተማ ለተከታታይ 3 ቀናት ታላቅ መንፈሳዊ ጉባኤ ተከናወነ። በሰሜን ሸዋ ሀገረ ስብከት በገምዛ ወረዳ ቤተ ክህነት ከየካቲት 7 እስከ የካቲት 9 ለ3 ቀናት በማጀቴ ከተማ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ በተገኙበት ታላቅ መንፈሳዊ ጉባኤ ተካሂዷል።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንዷ መጠጊያ ናት።
በጉባኤው ላይ የቅዱስ ባስልዮስ መንፈሳዊ ኮሌጅ ምክትል ዲን ሊቀ ልሳናት ደበበ ፍልቄ የእግዚአብሔር ስጦታ በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል። ሊቀ ሊቃውንት ዮሴፍ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል ከሞት በቀር ካንቺ የሚለየኝ የለም በሚል ኃይለ ቃል የኑኃሚንና የሩትን እስከ ሞት ድረስ የታመነ የፍቅር ጽናት አንስተው አስተምረዋል።
ከሞት በስተቀር ካንቺ የሚለየኝ የለም። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው።
ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ አንተ የኔ ነህ በሚል ኃይለ ቃል በጉባኤው ማጠቃለያ ሰፊ ትምህርተ ወንጌል ሰጥተዋል።
ዚአየ አንተ፣ አንተ የኔ ነህ።
የማጀቴና አካባቢው ሕዝበ ክርስቲያን በሕይወት ያላችሁ የዘመናችን የልማት የበጎ ተግባር ተምሳሌትና ሰማዕታት ናችሁ ያሉት ክቡር ስራ አስኪያጁ ወጣቶች በመልካም ስነ ምግባር የታነጻችሁ መሆን አለባችሁ፣ ጉባኤውም በቀጣይ ተጠናክሮ መቀጠል አለበት ብለዋል። የንስሐ ልጆቻቸውን በማስተባበር ይህ ታላቅ መንፈሳዊ ጉባኤ እንዲዘጋጅ ላደረጉት ለቀሲስ ኤልያስ አስፋው የምስጋና የምስክር ወረቀትና የማስታወሻ ስጦታ ተበርክቶላቸዋል። ለዚህ መንፈሳዊ ጉባኤ መሳካት ከፍተኛ አስተዋጽኦ ላበረከቱ አካላት ምስጋና የቀረበ ሲሆን ከአንጾኪያ መኮይ እስከ ገምዛ ማጀቴ የተደረገው መንፈሳዊ አገልግሎትና ሐዋርያዊ ጉዞ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ አባታዊ መመሪያ መሆኑ ተገልጧል።
ሀገሬ ሰላምሽ ይብዛ በእግዚአብሔር።